የሰዓቱን መረጃ ከማስደመጣችን በፊት መረጃዎቹን በአጭሩ እንዲህ ላስደምጣችሁ። ማንም ሀገር ከኢትዮጵያ ጋር ተዋግቶ ማሸነፍም ሆነ ማፍረስ አይችልም አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። በደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው የተመራው የከፍተኛ አመራሮች ቡድን ችግኝ ተከላ አካሄደ። ኢትዮጵያ ለምታስተናግደው ዓለም አቀፍ የኢንተርኔት አስተዳደር ጉባኤ የቅድሚያ ዝግጅት ስራ እየተጠናቀቀ መሆኑ ተገለጸ። ኢትዮጵያ ዩኔስኮ የማይዳሰሱ የባህል ቅርሶች በየነ መንግስታት ኮሚቴ አባል ሆነች። እነዚህን የመሳሰሉ መረጃዎችን በሰፊው ትንተና አስደምጣችኋለሁ። ተሙነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ እንደተለመደው subscribe፣ like፣ share በማድረግ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዜጎች የሚገደሉበት በመንግስት ቸልተኝነት እንዳልሆነ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን እየደረሰ ያለው ችግር መንግስት ተገቢውን ትኩረት ስላልሰጠ የተከሰተ አለመሆኑንም ገልጸዋል። መንግስታቸው የዜጎች ህይወት መታደግ ባለመቻሉ ማዘናቸውን የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ የዜጎችን ህይወት ለመታደግ በርካታ የጸጥታ አካላት መስዋዕትነት መክፈላቸውንና እየከፈሉ መሆኑንም አንስተዋል። ጠቅላይ ሚኒስትሩ ዛሬ ለዓመቱ የመጨረሻው የሆነውን ማብራሪያ ለፓርላማ አባላት እየሰጡ ነው። የምክር ቤት አባላት መንግስት የዜጎችን ህይወት ለምን መታደግ አልቻለም? ይህ ዜጎች ጭፍጨፋ የሚቆመው መቼ ነው? የሚሉ ጥያቄዎችን ቀርቦላቸዋል። ጠቅላይ ሚኒስትሩም መንግስታቸው ባልሰሩት ወንጀልና ባልተገባ መንገድ ህይወታቸውን የሚያጡ ዜጎች መታደግ ባለመቻሉ ጥልቅ ሐዘን ይሰማናል ብለዋል። በሌላ መረጃ ሳፋሪኮም ኢትዮጵያ ከነሐሴ ጀምሮ የቴሌኮም አገልግሎት መስጠት ሊጀምር መሆኑን አስታወቀም። እስከ ሚያዝያ 2015 ዓ.ም ድረስ ለ25 ከተሞች የቴሌኮም አገልግሎት ሳፋሪኮም ኢትዮጵያ ከነሐሴ ጀምሮ የቴሌኮም አገልግሎት መስጠት ሊጀምር መሆኑን አስታወቀም። የድርጅቱ የውጭ ጉዳዮችና ቁጥጥር ኃላፊ ማቴዎ ሃሪሰን እንዳሉት ሳፋሪኮም ኢትዮጵያ ከአንድ ወር በኋላ የቴሌኮም አገልግሎት ለደንበኞች መስጠት ይጀምራል ብለዋል። ድርጅቱ የመጀመሪያ አገልግሎቱን በድሬዳዋ ከተማ የሚጀምር ሲሆን እስከሚቀጥለው ሚያዝያ 2015 ዓ.ም ድረስ ለ25 ከተሞች የቴሌኮም አገልግሎት ለመስጠት እቅድ ማስቀመጡን አስታወቀ። ድርጅቱ ከዚህ በፊት የቴሌኮም አገልግሎት ሚያዝያ 1 2014 ዓ.ም ለመስጠት እቅድ የነበረው ቢሆንም በተለያዩ ምክንያቶች ወደ ተግባር አለመግባቱን አስታወቀ። ከኢትዮጵያ ቴሌኮም ጋር የተጀመረው የቴሌኮም መሰረተ ልማት ኪራይ ዋጋ ላይ ከስምምነት አለመድረሱ፣ የኔትወርክ ዝርጋታና ሌሎች መሰረተ ልማቶች በተያዘላቸው ጊዜ አለመጠናቀቅና ሌሎች ምክንያቶች ተቋሙ ባሰበው ጊዜ አገልግሎት ለመጀመር እንቅፋት እንደሆነበት ገልጸዋል። ከጭፍጨፋው የተረፉና የአጎራባች አካባቢ ነዋሪዎች ሰቆቃና ስጋት። ከሰሞኑ ጭፍጨፋ ከተፈጸመባቸው የምዕራብ ወለጋና ቄለም ወለጋ አካባቢዎች ከጥቃቱ የተረፉ ነዋሪዎች አሁንም ስጋት እንዳላቸው ገለጹ። ቢቢሲ ያነጋገራቸው በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና በምስራቅ ወለጋ ሀዋ ገላን ወረዳ ለምለም ቀበሌ ነዋሪዎች አሁንም የፌዴራል የጸጥታ አካላት በአካባቢው ቢኖሩም ጥቃት ባልተፈጸመባቸው አካባቢዎች ተመሳሳይ ጭፍጨፋ ሊፈጸም ይችላል የሚል ስጋት እንዳላቸው ተናግረዋል። ቢቢሲ ለደህንነታቸው ሲል ስማቸው የማይጠቅሳቸውና በቄለም ወለጋ ውሃ ገላን ወረዳ መቻር በምትባል የገጠር ከተማ የሚኖሩ ግለሰብ በእነርሱ አዋሳኝ ባሉ መንደሮች የአማራ ብሔር ተወላጆች ላይ የተፈጸመ ጭፍጨፋ ከጥቃቱ ለተረፉ መንደሮች ነዋሪዎች ስጋት ነው ብለዋል። ከ1977 ዓ.ም አንስቶ ነዋሪነታቸው እዚህ እንደሆነ የሚናገሩት እኚህ ግለሰብ በሟቾች የቀብር ስነ ስርዓት ላይ መገኘታቸውን ገልጸው ዘግናኝ ያሉት ጭፍጨፋ የተመለከቱትና ከጥቃቱ የተረፉ ህጻናትም ሆነ አዋቂዎች በተረበሸ ስሜት ውስጥ እንዳሉ አክለዋል። ህጻናቱም ከብቱም ንብረቱም ብትንትን ብሎ ሜዳ ላይ ነው የቀረው፣ ለተመለከተው ልብ ይሰብራል ይላሉ ነዋሪውም። በሌላ መረጃ የአፍሪካ ህብረት የፌዴራልና የኦሮሞ ባለስልጣናት በቁጥር አናሳ ዜጎች ደህንነት እንዲያስጠብቁ አሳሰበ። ህብረቱ በወለጋ የተገደሉ በመቶዎች የሚቆጠሩ ንጹሐን ጉዳይ እንዳሳሰበው አስታወቀም። የአፍሪካ ህብረት የፌዴራልና የኦሮሞ ባለስልጣናት በቁጥር የአናሳ ብሔረሰቦችንና የአናሳ ዜጎች ደህንነት እንዲያስጠብቁ አሳሰበ። ህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐመት በኦሮሞ ክልል በተከሰቱና እየተከሰቱ ባሉ የዜጎች ጭፍጨፋ ዙሪያ መግለጫ አውጥተዋል። ኮሚሽኑ ሊቀመንበር የኦሮሞና የፌዴራል መንግስታት በክልሉ የሚኖሩ በቁጥር አናሳ የሆኑ ዜጎች ደህንነት እንዲያስጠብቁ አሳስበዋል። የኦሮሞና የፌዴራል መንግስት በክልሉ የሚኖሩ ዜጎች ደህንነት መጠበቅ እንዳለባቸው ያሳሰቡት ሙሳ ፋኪ እንደዚህ አይነት ድርጊቶችን ቀድሞ መከላከል እንደሚገባም ጠቅሰዋል። የአፍሪካ ህብረት ኮሚሽን ሊቀመንበር በኦሮሞ ክልል በመቶዎች የሚቆጠሩ ዜጎች ግድያ በአፋጣኝ ምርመራ እንዲደረግበትም ነው መግለጫ ጥሪ ያቀረቡት። ሀገራዊ ከኢትዮጵያ ሕዝብ አብሮነትና አንድነት፣ ሰላምና እርቅን ከሚያቀነቅኑ ኃይሎች ጋር በጋራ እንደሚሰራ ገልጸዋል። በሌላ መረጃ በሶማሊያ ፍንዳታ የደህንነት አዛዡ ተገደለ። ሶማሊያ ውስጥ ከመቋደሾ 30 ኪሎ ሜትር ርቀት ላይ በምትገኘው አፍጓ ከተማ ከመንደር ዳር የተቀበረ ፈንጂ የሶማሊያ ደህንነት አዛዡንና ሲቪሎችን መግደሉ ተነገረ። መሐመድ አህመድ ሙዳቤ የተገደሉት ያሉበት ተሽከርካሪ በጥብቅ ኬላ አቅራቢያ ሲደርሱ በደረሰበት ፍንዳታ መሆኑን ለደህንነቱ ሲባል ስሙ እንዳይገለጽ የጠየቀ ጋዜጠኛ ወደ ስፍራው በመሄድ በጠናከረው ዘገባ አስታውቀዋል። በፍንዳታው ሌሎች አራት ሰዎች መቁሰላቸውንም ተመላክቷል። አልሸባብ የተባለው አመጽ ቡድን ለጥቃቱ ኃላፊነቱን መውሰዱን አስታውቀዋል። በሌላ በኩል እዚህ መቋዲሾ ውስጥ ዛሬ በደረሰ ሌላ ፍንዳታ በጣሊያን እስር ቤት ለ17 ዓመታት ታስሮ የተለቀቀ ሀሽ ኦማር ሀሳን የተባለ የሶማሊያ ዜጋ መግደሉ ተዘግቧል። ኢትዮጵያ ለምታስተናግደው ዓለም አቀፍ የኢንተርኔት አስተዳደር ጉባኤ የቅድመ ዝግጅት ስራ እየተጠናቀቀ መሆኑ ተገለጸ። ኢትዮጵያ ለምታስተናግደው ዓለም አቀፍ የኢንተርኔት አስተዳደር ጉባኤ የቅድሚያ ዝግጅት ስራ እየተጠናቀቀ መሆኑን የኢኖቬሽን ቴክኖሎጂ ሚኒስቴር አስታወቀ። የዓለም አቀፍ ኢንተርኔት አስተዳደር ዝግጅት የባለ ብዙ ባለድርሻ አካላት አማካሪ ቡድን ስብሰባውን በጄኔቭ እያካሄደ ነው። በሌላ መረጃ ኢትዮጵያ ዩኔስኮ የማይዳሰሱ የባህል ቅርሶች በየነ መንግስታት ኮሚቴ አባል ሆነች። ኢትዮጵያ የተባበሩት መንግስታት የትምህርት ሳይንሳዊና ባህል ድርጅት ዩኔስኮ የማይዳሰሱ የባህል ቅርሶች በየነ መንግስታት ኮሚቴ አባል ሆና ተመረጠች። በፈረንጆቹ ሐምሌ 5 ቀን እስከ 7 ቀን 2022 በተካሄደው ዩኔስኮ የማይዳሰሱ ቅርሶች ጥበቃ 19 ጠቅላላ ጉባኤ ሀገራችን የማይዳሰሱ የባህል ቅርሶች በየነ መንግስታት ኮሚቴ አባል ሆና መመረጧ ተገልጿል። ችግኝ ተክለን እየተንከባከብን የሃይማኖትና የብሔር አክራሪነትን እነቅላለን። የሐረር ክልል ርዕሰ መስተዳድር። የሰው ልጆች እስትንፋስ መሰረት የሆነው እጽዋቶችን ተክለን እየተንከባከብን የሰው ልጆች ክፉ ነቀርሳ የሆነውን የሃይማኖት አክራሪነትንና ጽንፈኛ ብሔርተኝነትን ነቅለን ለማስወገድ እንሰራለን ሲሉ የሐረር ክልል ርዕሰ መስተዳድር አቶ ኦርዲን በድር ተናገሩ። በሌላ መረጃ የብሪታንያው ጠቅላይ ሚኒስተር ቦሪስ ጆንሰን ከስልጣናቸው ለመልቀቅ ወሰኑ። ብሪታንያው ጠቅላይ ሚኒስተር ቦሪስ ጆንሰን ከስልጣናቸው ለመልቀቅ መወሰናቸው መገናኛ ብዙሃን ዘገቡ። ጠቅላይ ሚኒስትሩ ቦሪስ ጆንሰን ከስልጣናቸው ለመልቀቅ የወሰኑት ባለፉት 2 ቀናት ከ50 በላይ የሚሆኑ የመንግስታቸው ሚኒስተሮች ስልጣን መልቀቃቸውን ተከትሎ ነው ተብሏል። ቦሪስ ጆንሰን ከወግ አጥባቂ ፓርቲ መሪነታቸው ለመልቀቅ የተስማሙ ሲሆን ቀጣዩ የፓርቲ ቀጣይ መሪ እስከሚታወቅ ድረስ በጠቅላይ ሚኒስተርነታቸው እንደሚቆዩም ተገልጿል። ማንም ሀገር ከኢትዮጵያ ጋር ተዋግቶ ማሸነፍ ሆነ ማፍረስ አይችልም አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። ማንም ሀገር ከኢትዮጵያ ጋር ተዋግቶ ማሸነፍ ሆነ ማፍረስ አይችልም ሲሉ የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ ከምክር ቤቱ አባላት ለቀረበላቸው ወቅታዊ ሀገራዊ ጥያቄዎች በሰጡት ምላሽና ማብራሪያ እንደገለጹት ማንም ሀገር ከኢትዮጵያ ጋር ተዋግቶ ማሸነፍም ሆነ ማፍረስ አይችልም። ይህ ማለት ግን ጠላቶች እጃቸውን አጣጥፈው ይቀመጣሉ ማለትም አይደለም ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ችግሩ ውስብስብ በመሆኑ በትኩረት ማየት እንደሚገባም አስረድተዋል። እንዲህ ስል አብቃም። ከሰዓታት በኋላ በአዲስ መረጃ እስከምንገናኝ ድረስ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን። ታዲያ ምንጊዜም እንዳይረሱ subscribe በማድረግ የደውሏን ምልክት በመንካት ቤተሰብ ይሁኑ።